አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቻናል ተከታዮች እንደምን አላችሁ? ደህና ናችሁ ወይ? እና ማለት ነው አሁን ወደ አዲስ አበባ ልሄድ ነኝ። ሻንጣ እያዘጋጀሁ ነበር። እናቴ የት ልትሄጂ ነው እያለች አልነገርኳትም። እና አይ አሁን ማለት ነው ምን ላረግ እንዳሰብኩ ታውቃለች። ምን እንደምትል እሰማለሁ። እና ውጪ ዱባይ መጥቶ ሊሄድ ነው እላታለሁ። እስኪ ምን እንደምትል አብራችሁ ተከታተሉ።
ምን እያደረግሽ ነው ፋጥሜ?
ማለት አንቺ እናቴ እንዳትሰማሽ እሺ። ውጭ መጥቶልኛል አልሰማሽም እንዴ? ዱባይ መጥቶልኛል ልሄድ ነው ጀምሬያለሁ። እና ያው እናቴ ታለቅሳለች ብዬ ስለፈራሁ አልነገርኳትም። እሺ እንዳትናገር እነግርሻለሁ። ዝም በይ። ኧረ እባክሽ ምን ምን አልን? ምንም አላልንም። ምን ብለናል?
ምንም አላልንም። እናቴ ስለምን እየቀለዳችሁ ነው?
ኧረ ምንም አላልንም። ምን ሰማሽ? አሁን ያልነው ነገር አለ? ምን አል? ኧረ እባክሽ ኧረ እኛ አላልንም አላልንም። ያው እንግዲህ አውፍ ብለሽ ላኪኝ። ዱባይ መጥቶልኛል እናቴ ልሄድ ነው። ኧረ እባክሽ እና በቃ አስጠልቶኛል። እዚህ ሀገር እንደምታዩ የኑሮ ውድነቱ ሁሉ ነገር በጣም ያስጠላልና ያው ልሄድ ነው። ደህና ሁኚ። በቃ ዱአ አድርጊልኝ። እስከ ዛሬ ያልነገርኩሽ ያው አይደለም አይደለም፣ እኔ ሁሉንም አሟልተሽልኛል፣ ሁሉንም አድርገሽ ጠብቀሽኛል። እናቴ አመሰግናለሁ። ግን ምንድነው መሰለሽ ዙሮ ዙሮ ያልነገርኩሽ እስከዛሬ ያው ታለቅሻለሽ ምናምን ብዬ ነው እንጂ ያው ነገ ግቢ ተብያለሁኝና ነገ ግቢ ተብያለሁ ልሄድ ነውና ይቅርታ እንግዲህ እስከዛሬ ስላልነገርኩሽ አዎ በይ። ተመልካቾቼ እንግዲህ ያው ገና እየሰማሽ ነው። ድንገት ነው እንግዲህ እህቴ ጋር እያወራን የሰማችው። ይቅርታ እያልኳት ነው አልፈልግም ብላለች። ምን እንደማደርግ አላውቅም። እና እስኪ እንግዲህ ላረጋጋትና ላሳምናትና ምን እንደምል አላውቅም። ብቻ ያው ይቅርታ እንግዲህ እስከዛሬ ስላልነገርኩሽ ማለት ነው። ጀምሬ በይሽ ኧረ ኧረ ተይ ተይ። ለማንኛውም ውጭ አይደለም ሄደ አዲስ አበባ ነው። አዲስ አበባ ከወንድሜ ጋር ከልጅሽ ጋር ማለት ነው። ከሱ ጋር ደርሼ ልመጣ ነው እንጂ ውጭ ልሄድ አይደለም። ልታለቅስ ደረሰች እንጂ ተመልካቾቼ እንግዲህ እኔ ውጭ ልሄድ አይደለም። ያው ልብስ ሳዘጋጅ እና sister ናት እንግዲህ ያጋለጠችኝ። አንቺን አለቀሽም እሺ።
አዲስ አበባ ይሻላል ይቀለኛል።
እና እኔ የምሄደው አዲስ አበባ ነው ዞሮ ዞሮ እንጂ ውጭ አልሄድም። ምክንያቱም ውጭ
ተሰርቷል ሁሉ ነገር አልሐምዱሊላህ።
አልሐምዱሊላህ።
ኢንሻአላህ ደግሞ አላህ ይጨምርልሽ። የመወልደሽ ማለት ነው የምፈልገው እንጂ እንደገና ውጭ ሄደሽ ማሰብና መጨናነቅ አልፈልግም።
አልሐምዱሊላህ እንግዲህ ሁሉንም አድርገሽ ጠብቀሽኛል። ስለዚህ ምንም እንትን የምለው ነገር የለኝም። እና ያው ደግሜ ውጭ መሄድ ያው በዚህ ሰዓት እንግዲህ ሀሳብ የለኝም። ምናልባት ሀሳቤን ከቀየርኩኝ ልጅ ወልጄ ብዬ ከዛም በኋላ ምናልባት ሊሆን ይችላል። ደግሞ በዚህ ሰዓት እኔ ነፍሰ ጡር ነኝ፣ ውጭ መሄድ አልችልም ታውቂያለሽ። እና እንዴት እንዳሰብሽው አላውቅም
እኮ ድንገት ስትይኝ ያው መሰለብኝ። እኔ በጣም ሌላ ቦታ ልገባ ነበር በጣም እንትን ያለ
እና ያው ቡና እየጠጣን ድንገት ያው ልብስ ነገ መሄድ ስላለብኝ አዲስ አበባ ልብስ እያዘጋጀሁ ነበርና እስኪ ምን ትላለች የሚለውን ለማየት ፈልገን ነበረ። ያው በጣም ቀረብላት ነበር። አሁን ደስ አለሽ? አሁን መቅረቴ ተይ በዛ የሄድኩ እንደሆነሳ በዛ የሄድኩ እንደሆነ
ይቀለኛል። ጥሩነቱንም ስለዘነጋሁ
በነገራችን ላይ ያው እንግዲህ ቤተሰብ እንድንሄድባቸው አይፈልጉም። ግን የሀገራችን የችግር ሁኔታ ምናልባት እንድንሰደድ ሊያስገድደን ይችላል እንጂ ያው ታውቃላችሁ ቤተሰብ ካጠገባቸው እንድንርቅ አይፈልጉም። እና ሁላችንም እርዚቃችንን በሀገራችን ላይ አላህ ያድርግልን። የተሻለ ኑሮ በሀገራችን ላይ አላህ ይስጠን።
ውድ ተመልካቾቼ ያው የዛሬዋ ቪዲዮ ይችን ትመስላለች። በቀጣይ እስኪ ከእናቴ ጋር ጥያቄ እየጠየኳት በ interview እንገናኛለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።